ሰላም ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ጠፋሽ፣ ምንሽ ነው፣ በሰላም ነው ለምትሉኝ ውድ ጓደኞቼ፣ ውድ ቤተሰቦቼ፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በስራ ምክንያት ነው የጠፋሁት እንጂ ደህና ነኝ ማለት ነው። እግዚአብሔር ይመስገን። ላስባችሁ ለተጨነቃችሁ እግዚአብሔር አምላክ ያክብርልኝ። በጣም ሰላም ነኝ። ያው ከስራ አንጻር ነው፣ normal ነው ማለት ነው። እናንተም በያላችሁበት ሰላም እንደምትሆኑ ሰላማችሁ ብዝት ይበልልኝ መልካም ምኞቴ ነው። ዛሬ እንግዲህ ያው በአዲስ ቪዲዮ መጥቻለሁ ማለት ነው። ከባለፈው በመነሳት ባለፈ የሰራሁት ቪዲዮ የሰራነውን subscribe ኣችን እንዴት መደበቅ እንችላለን? ያ ማለት መጀመሪያ የሰራሁት አንድ ቪዲዮ more subscribe እና more view ለማግኘት ምን ማድረግ አለብን የሚለውን ሰርቼ፣ ከዛ በኋላ ደግሞ የሰራነውን subscribe ኣችን እንዴት መደበቅ እንዳለብን የሚል ቪዲዮ ሰርቼላችሁ ነበር ማለት ነው። በዛ መሰረት ከዛ ከመነሳት ደግሞ የሰራነውን ቪዲዮአችን ወይም subscribe ኣችን እንዴት መደበቅ ያለብን ካየን፣ ዛሬ የመጣሁት ደግሞ አንድ YouTuber ወይም አንድ የሚዲያ ተከታታይ የተሻለ ተከታይ እንዲኖረው ምን ማድረግ አለበት የሚለውን በቀላሉ ለማብራራት መጥቻለሁ ማለት ነው። ያ ማለት አንድ YouTuber ወይም ለምሳሌ እኔ ጓደኞቼ አብዛኛዎቹ YouTuber አይደሉም፣ ፌስቡክ ግን ተጠቃሚዎች ናቸው። So ፌስቡክ ተጠቃሚ ከሆኑ የኔን ቻናል እንዴት ነው የሚያገኙት? ስለዚህ እኔ የፌስቡክ page እና ፌስቡክ እንዲኖረኝ አደርጋለሁ ማለት ነው። ስለዚህ አንድ YouTuber በፌስቡክ በዩቲዩብ የሚለቃቸውን ወይም upload የሚያደርጋቸውን ቪዲዮዎች more ተከታይ እንዲኖረው የፌስቡክ page create ማድረግ ተገቢ ነው ማለት ነው። ስለዚህ እኔ አሁን ያው የፌስቡክ page create እንዴት ማድረግ እንደምንችል ቀላል ነው። ለማታውቁ ግር ላላችሁ፣ ለምታውቁ ታውቁታላችሁ። እሱንን አሳያለሁ ማለት ነው። ስለዚህ እንግዲህ እኛ አዳዲስ YouTuber ኦች ወይም ጀማሪ YouTuber ኦች ብዙ ተከታይ ላይኖረን ስለሚችል የተለያዩ page ኦችን በመክፈት ተከታይ እንዲኖረን ማድረግ እንችላለን። ያ ማለት ፌስቡክ እንዲኖረን፣ የፌስቡክ page እንዲኖረን፣ ቲክቶክ፣ እንደዚህ የተለያዩ ሚዲያዎችን ከከፈትን more YouTuber ያልሆኑ ጓደኞቻችን በሌላ አጋጣሚ የእኛን ቪዲዮ ሊያዩና like ሊያደርጉልን ይችላል ማለት ነው። ስለዚህ ጥቅም አለው ማለት ነው። እና አሁን ቀጥታ ወደ ፌስቡክ አመራለሁ ማለት ነው። ስለዚህ ይሄ ቅድም create እየተደረገ ነው። አሁን የፌስቡክ page ይች ናት። ይችን እንነካለን ማለት ነው። ሶስት ነጠብጣቧን። ከዛ እዚህ እኔ አሁን አምስት page ኦች አሉኝ ማለት ነው። አልጠቀምባቸውም። የምጠቀምባቸው normal አሉኝ፣ ግን ለእናንተ ለማሳየት create አድርጌ አሳያችኋለሁ ማለት ነው። እንግዲህ ያው YouTuber ኦች፣ ሁሉም YouTuber በዩቱብ ብቻ ብር እንደማይከፈል፣ በዩቱብ ብቻ ቢዝነስ እንደማይገኝ ሁላችንም እናውቃለን። ነገር ግን YouTuber የሆነ በፌስቡክም ክፍያ እንዳለው ግልጽ ነው ማለት ነው። ስለዚህ ይህንን ለማድረግ ደግሞ የፌስቡክ page መክፈት ወይም create ማድረግ ይገባናል ማለት ነው። አሁን ቀጥታ ወደ create ወደሚለው እገባለሁ ማለት ነው። አዲስ create አድርጌ ነው የማሳያችሁ። ስለዚህ ይችን ከነካም በኋላ ይሄ የራሴ page ኦች ናቸው። New አዲስ ለመክፈት እዚህ ጋር create የሚለውን አነካለሁ ማለት ነው። ስለዚህ create ስናደርግ እንግዲህ በፌስቡክ የተለያዩ subs እንትን like ከ10,000 መሰለኝ፣ ከ10,000 በላይ like እና ከ30,000 ሰዓት በላይ ካለን ፌስቡክም ክፍያ እንደሚከፍለን እና የተለያዩ setting ኦችን አስተካክለን ያው ልክ እንደ ዩቱብ ክፍያ እንደሚከፍለን ይታወቃል ማለት ነው። ስለዚህ በዩቱብ ብቻ አይደለም እንትን ቢዝነስ የሚገኘው ለማለት ነው።
አሁን create ይችን ነካለው ማለት ነው። ስለዚህ አሁን አዲስ create እያረኩ ነው። ያው create ያረኳቸው አሉ፣ ነገር ግን ለእናንተ ለማሳየት ነው። እዚህ ጋር እመጣለሁ፣ get start እለዋለሁ ማለት ነው። እዚህ ጋር ስም ጻፊ ይለኛል። Page name፣ የእናንተ የ page name ኣችሁን የፈለጋችሁትን መሰየም ትችላላችሁ። እኔ አሁን በስሜም ስለከፈትኩ ለእናንተ ለማሳየት ሌላ ስም ሰይሜ አሳያችኋለሁ። በኋላ አስተካክላለሁ ማለት ነው። ለምሳሌ ይሄን ጻፍኩ ማለት ነው። ከዛ next እለዋለሁ። አሁን ከፈተልኝ ማለት ነው። እዚህ ጋር የተለያዩ categories አሉና እናንተ የምትፈልጉትን ትመርጣላችሁ። Beauty፣ customer፣ የእናንተ የስራ መስካችሁ ምንድን ነው የሚለውን እናንተ ትመርጣላችሁ ማለት ነው። እኔ የራሴን እመርጣለሁ። ከዛ እታች መጥቼ next እላለሁ ማለት ነው። እዚህ ጋር አሁን የሚጠይቀን ነገር አለ። እዚች ታች የሚለን የከፈታችሁት page የምትሰሩት ሰርታችሁ ለመሸጥ sell ለማድረግ ነው ወይስ ይላችኋል። Sell ለማድረግ ከሆነ አዎ ብላችሁ እዚች ጋር right ማለት ትችላላችሁ ማለት ነው። እኔ ግን ስላልሆነ skip ብዬ እወጣለሁ ማለት ነው። Okay፣ ከዚህ ጋር አሁን ምንድን ነው የሚለው? እዚህ የሆነ ጽሁፍ አለ። ምንድን ነው የሚል? Use image that is responsibility what is this page is about, such as logo in this will appropriate in search result ይላል። ስለዚህ የእናንተን profile ኣችሁን ማድረግ ትችላላችሁ ይላል እዚህ ጋር ማለት ነው። ስለዚህ እናንተ እዚህ የፈለጋችሁትን profile add profile picture ይላል። Profile ማድረግ ትችላላችሁ ማለት ነው። ስለዚህ እኔ አሁን ያው ለእናንተ ለማሳየት ስለሆነ ተሎ እንትን አሳያችኋለሁ ማለት ነው። አንድ ወስጄ የፈለኩትን save አደርጋለሁ ማለት ነው። ይኸው አሁን profile አደረግኩ። ይኸው ከዛ እዚህ ጋር መጥቼ done እለዋለሁ ማለት ነው። Use image ይሄ አደረግኩኝ ማለት ነው። Done። አሁን ከፈተልኝ ማለት ነው። ይሄው የከፈትኩት page ይሄው ማለት ነው። ይሄ ነው የከፈትኩት page። ስለዚህ እናንተ አሁን ይሄ የከፈትኩት page ነው ዛሬ ማለት ነው። ስለዚህ እዚህ ጋር ፎቶ post የምታደርጉበት ቪዲዮ፣ የተለያዩ page ኦች አሉ። Page ኣችሁን like እንዲያደርጉላችሁ የእናንተ ጓደኞች እዚህ አሉ። ስለዚህ እናንተ ጓደኞቻችሁን ለጓደኞቻችሁ መላክ ከፈለጋችሁ all select ብላችሁ መላክ ትችላላችሁ ማለት ነው። All select ብላችሁ መላክ ትችላላችሁ። እኔ ግን ስለማልፈልግ፣ የከፈትኩት page ለእናንተ ለማሳየት ስለሆነ በ normal ኡ ስላለኝ አልፈልግም ማለት ነው። ስለዚህ እናንተ መላክ ትችላላችሁ። ይኸው እንግዲህ ዛሬ የከፈትኩት ይሄን ይመስላል ማለት ነው። ለዛሬ ይዤ የመጣሁት ይሄ ነው። ግን አንድ በተጨማሪ ማሳያችሁ እንዴት አድርገን ወደ ፌስቡካችን share እናደርጋለን የሚለውን በባለፈው ሰርቼ ነበረ፣ ግን ግልጽ አይደለም ነው መሰለኝ ያላችሁ ማለት ነው። ስለዚህ አሁን አንዱን post በማድረግ አሳያችኋለሁ ማለት ነው። Copy link ኡን copy ማድረግ ብቻ ነው። ስለዚህ ኮፒ ያደረግኩ፣ አሁንም ድጋሚ አንዴ copy link፣ አሁን share፣ ወዴት share እናደርጋለን? ወደ ፈለግነው page። ለምሳሌ እኔ ወደ ፌስቡክ ማለት ነው። አሳይቼ ነበረ ግን ግልጽ አይደለም ያላችሁኝ አላችሁ። በጣም ቀላል ነው።
ይሄው ይሄን አሁን post አደረግኩ ማለት ነው። ያሁን የፌስቡክ ገጽ ነው፣ የ page ሳይሆን የፌስቡክ ገጼ ነው ማለት ነው። ስለዚህ አሁን እዚህ ጋር post የምትለውን እነካለው። እዚህ ጋር ግን play ማለቱን እናንተ check ማድረግ አለባችሁ። አንዳንዴ ፎቶ ብቻ ያስቀምጣል እና ጓደኞቻችሁ ሲገቡ ወደ ዩቲዩብ አይወስዳቸውም ማለት ነው። ግን እናንተ ይሄንን ይቺ circle መምጣቷን check ማድረግ አለባችሁ። አሁን ይሄን ሲነኩ የኔ ቀጥታ ወደ ዩቲዩብ ይዟ ይገባል ማለት ነው። ችግር የለውም፣ አያስቸግርም። ስለዚህ እዚህ ጋር post አደርጋለሁ ማለት ነው። Post ሆነ። አሁን ቀጥታ ወደ ገጽ እሄዳለሁ ማለት ነው። ወደ ፌስቡክ ወደ normal ኡ ማለት ነው። አሁን የ post ኩትን ፈልጋለሁ። ይሄው አሁን 5 minute ይላል የ post ኩት ማለት ነው። ስለዚህ እናንተም በዚህ መሰረት post ማድረግ ትችላላችሁ ማለት ነው። በመቀጠል ወደ ሌላ group share ማድረግ፣ ወደ page ኣችሁ share ማድረግ ከፈለጋችሁ እዚህ ጋር ይሄው group የምትፈልጉት group share ማድረግ ትችላላችሁ ማለት ነው። እኔ አሁን ስለማልፈልግበት ለእናንተ ለማሳየት ነው እንጂ share ማድረግ አልፈልግም። ግን እስኪ አንድ እዚህ ጋር ሌሎቹ sub to sub ለሚለው እስኪ share ላድርግና ላሳያችሁ ማለት ነው። አሁን ወደ ሌላ group share አደረኩ ማለት ነው። ሌላ group ላይ አሁን ይሄ share ሆኗል ማለት ነው። ስለዚህ ወደ page ኣችሁም share ማድረግ ትፈልጋላችሁ። ግን እኔ አሁን የከፈትኩት page